ከተለያዩ አካባቢዎች ተፈናቅለው በወሎ ደሴ በተለያዩ ጊዜያዊ መጠለያዎች ለሚገኙ ተፈናቃዮች ድጋፍ የሚውል የገንዘብና የአይነት ማሰባሰቢያ መርሃ ግብር ተካሄደ። በአማራ ክልል የአካባቢው ተወላጆች በተለያዩ ቦታዎች ለተፈናቀሉ ወገኖች የሚውል 2.8 ሚሊዮን ብር አሰባሰቡም። በድጋፉም የሃይማኖት አባቶች፣ ባለሀብቶች፣ ከፍተኛ ባለስልጣናት፣ የኪነ ጥበብ ባለሙያዎች ድጋፍ አድርገዋል። አሸባሪው ህወሓት በአማራ ክልል ያደረሰውን የንብረት ውድመትና በሲቪሎች ላይ የፈጸመውን ግድያ አስመልክቶ የአካባቢው ማህበረሰብ እርዳታ ሰጪዎች፣ በጎ አድራጊ ድርጅቶች እንዲሁም በውጭ ሀገር የሚገኙ የአካባቢው ተወላጆች ለተፈናቃዮቹ በአይነት ብርድ ልብስ፣ ፍራሽ፣ የንጽህና መጠበቂያና ሌሎች አስፈላጊ ቁሳቁሶች ድጋፍ የተደረጉ ሲሆን በገንዘብ ማሰባሰቡም 2.8 ሚሊዮን ብር ተበርክቷል። ኮሜዲያን ፍቅረ ማርቆስ በአንድ አይሱዙ የተጫነ አልባሳት ሲያስረክብ ሀገር መውደድ አንዱ መገለጫው መደጋገፍ ነውና በጎ አድራጎቱንም ሌሎች ተሳታፊ በጎ አድራጊዎች እንዲከተሉትና ለተፈናቃዮች የበኩላቸውን እንዲያደርጉ አሳስቧል። ከድጋፍ አሰባሳቢዎቹ መካከል ሄለን አይችሉህም የተሰበሰበው ድጋፍ ከተፈናቀሉት 400 ሺህ ህዝቦች አንጻር ዝቅተኛ መሆኑን ገልጸው ወደፊት ትኩረታቸውን በዋናነት የአይነት ድጋፍ ላይ አድርገው እንደሚሰሩ ገልጸዋል። በተጨማሪም ለጊዜው 13 መጠለያ መገንባቱንና የደሴ ህዝብ ተፈናቃዮችን በጉያው ታቅፎ ተንከባክቦና ደግፎ መያዙን ተናግረዋል።